ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና። ምስራቅ ሸዋ ቦሰት ኦነግ ሸኔ 26 ሰው በግፍ ጨፍጭፏል። ምስራቅ ሸዋ ዞን ቦሶት ወረዳ በላይኛው አዋሽ አግሮ ኢንዱስትሪ በምትገኝ ኑራ ሄራ 10ኛ ካምፕ የሚባል ቦታ 23 ሰው፣ ዶኔ የሚባል ቦታ ደግሞ 3 ሰው፣ በጥቅሉ 26 ሰው ጨፍጭፈዋል። ከተገደሉት ውስጥ አብዛኞቹም በጉልበት ሰራተኝነት የሚተዳደሩም ናቸው። ፕሬዚዳንት ኢሳያስ አፈወርቂም በጎረቤት ሱዳን መሰረቱን አድርጎ ኤርትራን በግራና ቀኝ ለመውረር ያሰፈሰፈውን የህወሓት ሳምሪ ቡድን ለመምታት ጦሯን በተለይም የኤርትራ ልዩ ኃይልን በተጠንቀቅ እንዲቆም አስቸኳይ ትዕዛዝ ሰጡም። አማራ ሺ ጊዜ ቢደራጅ፣ ሺ ጊዜ ቢሰለጥን፣ ሺ ጊዜ ቢታጠቅ፣ ሺ ጊዜ ትክክል ነው። ጋዜጠኛ ወግደረስ ጤናው ከባህር ዳር 7 ዓመት ማረሚያ ቤት። መግቢያ ላይ የመልእክቴ ርዕስ ያደረግኩት ጀግናው አርበኛ ዘመነ ካሴም በአንድ ወቅት የተናገረው ነው። አበባሉ እውነት ሺ ገዳይ ያለው ህዝብ ለምን ሺ ጊዜ አይታጠቅ? ከዚህ ቀጥሎ ያሰፈርኳቸው ሀሳቦች በጠቅላላው የኔ የግል አስተያየቶች ናቸው። የመላው ፋኖም እኔ የምሳተፍባቸው ተቋማት ወይም የግለሰቦችና የፋኖ መሪዎች አይደሉም። መንገዳችን አማራው የሚሆን ኢትዮጵያም የሚሄዱበት በነዘመነ ካሴ መንገድ ነው። ይህ መንገድ ሺ ጊዜ ሰልጥኖ ሺ ጊዜ መታጠቅ መንገድ ነው። አማራ መንታ መንገድ ላይ ቆሟል። ከሁለቱ አንዱን መርጦ መቀጠል ግን ለነገ የማይለው ምርጫ ነው። አንደኛው ጎዳና የአባቶቹ ነው። የተረጨበትን 50 ዓመት የውሸት ትርክት ጥላሸቱን አራግፎ መነሳት ነው። እንደ ንስር የእርጅና ላባውን ነቃቅሎ ጥሎ በአዲስ ክንፍ ከወጀብ በላይ በኩራት መንሳፈፍ ይገባዋል። ክብር፣ ነጻነትና ማንነቱን ሌላ አካል ታግሎ እንዲሰጠው አሊያም እንዲያስጠብቅለት መናወዝ የለበትም። ስንሞት እንበዛለን የሚል አስተሳሰብ በምድራዊ ጅምላ ጭፍጨፋ ብዙ ገጽ መያዝ የለበትም። የዚህ መንገድ መነሻው የሐቀኛ አማሮች ሐቀኛ ታሪክ ነው። ድል፣ ዙፋን፣ ክብር፣ ነጻነት፣ ሀገርና ትውልድ የሚሻገር ታሪክ ነው። ሁለተኛው መንገድ ባለፉት 30 ዓመታት የተጓዘበት አባቶቻችን ያልሄዱበት የማናውቀው የውርደት ጎዳና ነው። መፈናቀል፣ መሳደድ፣ መገደል፣ መራብና በማንነት ማፈር አማራው እንደ ሕዝብ በምጣኔ ሀብትና በማህበራዊ ሕይወቱ ውድቀት፣ የፖለቲካ ውክልና የሚሆን ተወካይ ድርቀት፣ የታሪክ የባህልና የእምነት ንቅዘት፣ የማንነት የቋንቋ የእሴት ትውፊትና ቅርሶች ውድቀት፣ የምርምር የፍልስፍና የኪነ ጥበብ የቅኔ ውድቀትና የባለቅኔ ጠኔ መንሰራፋት ነው። አድርባይነትና ቅጥፈት ባህል የሆነባት በአቋራጭ አጭበርብሮ ዘርፎም አስመስሎና ቀምቶም ስጋዊና ቁሳዊ ሰቀቀን ማርካት፣ በእምነትና በመንፈስ መጠውለግ፣ መቀጨጭና መክሰም፣ ሰፊ ሀገር ቀርቶም እንደ እንስሳት በታጠረ ብረት እያናወዙ ከጋጥ በጠበበም ክልላዊ ማንነት እሳቤም ሰብአዊ ክብርን መርሳት ነው። እንደ ሀገር ቀልጠናል። ከዚህ ከፍ ሲል ዛሬ የታላቁ አማራና በቁጥር አነስተኛ የሆኑ ነገዶች ህልውና አደጋ ላይ ወድቋል። የ16ኛው መቶ ክፍለ ዘመን የወረራ አደጋ በገሃድ የመንግስት ካባ ጥልቆ መጥቷል። አማራው በደምና አጥንቱም በቆረቆረው ከተማም የመግቢያ ቪዛ እየተጠየቀ ነው። መጠሪያው መታወቂያውና ምልክቱ የሆነችዋን ኢትዮጵያን እያጣ ነው። በመጣበት የውርደት ጎዳና ቀጥሎም እየተኮረኮመ መኖር አሊያም የአባቶቹን መንገድ መምረጥ ከፊቱ የተደቀኑ አማራጮች ናቸው። የአባቶቹን የአርበኝነት ታሪክ ተቀብሎም ራሱን በፋኖነት ማሳለፍ ደግሞ የመዳኛ መንገዱ ነው። ፋኖነት እምነት፣ ቆራጥነትና በዓላማ መጽናት የፋኖነት አልፋና ኦሜጋ ነው። ፋኖነት ጦርነት አሊያም ወረራ ሲነሳ ብቻም መሳሪያውን ወልውሎ ወደ ግንባር መትመም ማለት አይደለም። ፋኖነት አማራነት ነው። አማራ የሚያከናውናቸው ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ ክንውኖች የፋኖነት አንድ አካል ነው ናቸው። ይቀድሳል፣ ቁርአን ይቀራል፣ ያርሳል፣ አገር ይጠብቃል፣ እንዲሁም አገር ያስተዳድራል፣ እንዲሁም አገር ያስተዳድራል ወይም ይመራል። ቀዳሽነትን፣ አራሽነትንና ተኳሽነትን፣ አገር ጠባቂነትን ለፋኖ ሰጥተን ሀገር ገዥነትን ለማን ልንሰጠው ነው? ዛሬ ላይ ያረጠው የኢትዮጵያ ፖለቲካ አማሲዎችና አሰላፊዎች ፋኖ ፖለቲካ ውስጥ መግባት የለበትም፣ ፋኖነትና ፖለቲካ ለየቅል ነው ሲሉም ደጋግሞ ይደመጣሉ። የዚህ እሳቤ መነሻው የኢትዮጵያ አንድነት ጥላቻ ነው። ፋኖነት አማራነት ነው። አማራነት ደግሞ ኢትዮጵያዊነት ነው። ኢትዮጵያዊነት ደግሞ አንድነት ነው፣ አብሮነት ነው። መገነጣጠል አሊያም እኔ ብቻ የሚል እሳቤ አይደለም። የዛሬቱ ኢትዮጵያ ገዢዎች ግን ከዚህ እሳቤ ፍጹም ተቃርኖ ላይ የቆሙ ናቸው። ታላቋ ኦሮሚያ ወይም ታላቋ ትግራይ የሚሉ ናቸው። እኔ እንጂ እኛ የሚል ምልክት የላቸውም። ስለሆነም የእኛነት ባለቤቱ ፋኖ ፖለቲካውን በጥልቀት ተረድቶ የሀገር መሪነት ሚናውን ቢረከብ እኛነት አሊያም በሌላው ደምና አጥንት ላይ ሊገነቡ የታቀዱት ትናንሽ ግዛቶች ፍጻሜ ሆነ ማለት ነው። ፖለቲካውን በልኩ መረዳት፣ ማወቅ፣ መተንተን ተገቢው የአማራነትን መዳረሻ አይቶ መታገል ተገቢ ነው። ፋኖ ፖለቲካ ማወቅ የለበትም፣ ፖለቲካ ውስጥ መግባት የለበትም የሚለውን የዘመኑ ተረኛ ገዢዎች ንግግር የአማራ ምሁራን፣ ፖለቲከኞች፣ ጋዜጠኞችና ራሳቸው አንዳንድ ፋኖችን ጨምሮም ሲያስተጋቡት ይደመጣል። ይህ የተሳሳተ ምልከታ ነው ብዬ አስባለሁ። የዚህ ሐሳብ ባለመብቶች የአማራነትን ይሁን የፋኖነትን መነሻና መዳረሻ በውል አጣርተው ያለዩ የዘመኑ የሚዲያ ፕሮፓጋንዳ እንግርግቦች ናቸው። ፋኖነት ጥይት መተኮስ ለሚችል አማራ የተሰጠ ጸጋ ብቻ አይደለም። አማራ ለሆነ ሐኪም፣ መምህር፣ ነጋዴ፣ አርሶ አደር፣ መካኒክ፣ ሹፌር፣ አናጺ ወዘተም በተፈጥሮ አማራ በመሆኑ ብቻም አብሮት ያለ ነው። ስለሆነም አንድ ፋኖ የኢትዮጵያ ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ እንቆቅልሽ ከሰፊው ማህበረሰብ በተለየም ሊረዳ ይገባል፣ ግዴታውም ነው። ለዚህ በቂ ማሳያ ማንሳት ግድ ይላል። በኢትዮጵያ የመሪነትም ይሁን የገዥነት ታሪክ በጉልህ ተስተውሏል። በኢትዮጵያ የነበረው የመሳፍንት ዘመን አክትሞም ዘመናዊነት እንዲገነባ ብዙ ዋጋ የከፈለው አጼ ቴዎድሮስ ቁጥር አንድ ፋኖ ነበር። በወቅቱ ለነበረው የመሳፍንት እሳቤም እምቢ ብሎ በመፈነን ለዘመናዊት ኢትዮጵያ መሰረት አበጅቶ አልፏል። ንጉሥ ሀገር ጥለው ወደ እንግሊዝ በተሰደዱበት ወቅት ኢትዮጵያን ጠብቀው እየመሩ ያቆዩት እነ አርበኛ ፋኖ በላይ ዘለቀ ናቸው። በዘመነ ኢህአዴግ የአማራ ትግልና ፋኖነት ዳግም እንዲጎለብት ታላቅ አስተዋጽኦ ያደረጉት ፋኖች በርካቶች ናቸው። አሁንም እንደ ህዝብ መሰልጠን፣ መደራጀት፣ መታጠቅ አለብን። የችግሮቻችን ሁሉ ምንጭ እምዬ ምኒልክ ቤተ መንግስት ውስጥ ነው እየተጠነሰሱ ያሉት። ሁሉም ፋኖ አማራ ነው። ሁሉም አማራ ፋኖ ነው። ፋኖ መነሻ ያለው ዳረሻውንም አውቆ የሚንቀሳቀስ ነው። ፋኖ እያንዳንዷ የሚተኩሳት ጥይት የፖለቲካ ምንዛሬ ውስጥ መሆኗን ማወቅ አለበት። የአማራ ህዝብ ጠላት ትነግና ኦነግ ብቻ ሳይሆኑም ዋናው ጠላትም የአራት ኪሎ ተረኛው ስርዓት መሆኑንም መረዳት አለብን። ፋኖነት ኩሩነት፣ በእምነትና ዓላማ መጽናት፣ ራሱን ሰውቶ ሌሎቹን ማዳን ማለት ነው። ፋኖነት እምቢ ማለት ነው። ሚስቴ፣ ልጄ፣ እናቴም፣ አባቴና ራሴ ከሚል ግለኝነት ወጥቶም ሀገሬ፣ ህዝቤ፣ ሰንደቄም፣ ባህሌ፣ ታሪኬና ማንነቴም የሚል የጀግንነት መንፈስ መውረስ ነው። አውራ ፓርቲነት ባገነነው አገዛዝ እንደሚባለው የአማራም ሆነ የኢትዮጵያ ችግር የሚቀረፈው በተሳሳተ ሚዛናዊነት አይደለም። ሚዛናዊነትማ ሰው ለምን በማንነቱ ይጨፈጨፋል ብሎም ከመጠየቅ ነበር የሚመነጨው። አደጋውም በማህበራዊ ሚዲያ አውታሮችም ይሁን በተሳሳተ መገናኛ ብዙሃን ቁጭ ብለን በጎለደፈ አንደበታችን እንደምንገልጸው አይደለም። ፍትህ፣ እኩልነት፣ ዴሞክራሲና አንድነት እያልን ከምንጠይቀው የተሻገረ ነው። ነፃ የመሆን፣ በሕይወት የመኖርና ያለመኖር ትግል እንጂ ይህ ጥያቄ የሚመለሰው ገዳይንም አግዝፎ ይሁን አሳንሶ በማሰብ አይደለም። በልምምጥ በዋይታም ሆነም በማጎብደድ አይሆንም። ስለ በደላችንና ስለ ሞታችን ደጋግመን በማለዘብ አይለወጥም። ይልቁንስ የአደጋው ግዝፈት በልኩ ተረድቶም ሺ ጊዜ ሲደራጁም፣ ሺ ጊዜ ሲሰለጥኑ፣ ሺ ጊዜ ሲታጠቁ ነው ሲል ጋዜጠኛ ወግደረስ ጤናው ከባህር ዳር ማረሚያ ቤት። ከአማራ ወጣቶች ማህበር በሸዋ የተሰጠ መግለጫ። ጉዳዩ ከሸኖ እስከ ለገጣፎም በጸጥታ ኃይሎች በመንገደኞች ላይ የሚደርሰውን ጭቆና እንዲቆም ስለማሳሰብ። ከላይ በርዕሱ ለመግለጽ እንደተሞከረው ማህበራችን የአማራ ወጣቶች ማህበር በሸዋ ከዚህ በፊት በተደጋጋሚ በጽሁፍ በቃል አቤቱታ ቢያቀርብም ምንም አይነት ምላሽ አላገኝም። ችግሩ ከቀን ወደ ቀን ተባብሶም አሁን ላይ ከቆቦ፣ ከደሴም፣ ከኮምቦልቻ፣ ከከሚሴም፣ ካጣየ፣ ከሸዋ ሮቢት፣ ከደብረ ሲና፣ ከደብረ ብርሃንና ከተለያዩ የክልላችን ወረዳዎች ወደ አዲስ አበባ በሸኖ የሚጓዙ ተጓዦች ላይ ከሸኖ እስከ ለገጣፎ ድረስ ከመኪና በማስወረድ እንዲሰለፉ በማድረግ ወደ አዲስ አበባ መግባት የምትችሉት የአዲስ አበባ መታወቂያ ብቻ ያለው ነው፣ ከዚህ ውጭ ያላችሁ ማለፍ አትችሉም የሚሉ የጸጥታ ኃይሎች ከወጣቶች ጋር ሆኖ በመሳሪያ ጭምር ህዝባችንን እያስፈራሩና እንግልት እየፈጸሙባቸው ይገኛል። ከደብረ ብርሃን ወደ አዲስ አበባ የሚጓዙ የክፍለ ከተማውን መታወቂያ የያዙ ነዋሪዎችን ምኒልክ የሚለው ስም መታወቂያው ላይ ምን ይሰራል? ለምን ተቀበላችሁም? በማለት ለድብደባና ለእስር እንዲሁም መታወቂያቸውን በመቅደድ እንግልት እየፈጸሙባቸው ይገኛል። ስለዚህ አቤቱታቸውን ለሚመለከተው አካል ቢያቀርቡም ምንም አይነት ምላሽ ባለማግኘታቸው አላስፈላጊ ነገር ውስጥ ከመግባታቸው በፊት ይህንን ችግር እየፈጠሩ ያሉትን የመንግስት የጸጥታ ኃይሎች፣ ግለሰቦች ሀገርን ከሚመራው የመንግስት ስርዓት ውጭ በመንግስት ስር ተደብቀው የሚፈጽሙትን እንዲያቆሙም ከሚመለከተው ጋር በመነጋገር መፍትሄ እንዲያገኝ እያሳሰብን፣ ይህ የማይሆን ከሆነም የህዝባችንን እንግልት፣ ድብደባ ለማስቆም አማራጭ ትግል ስልትና መብት የማስከበር ሂደት የምንጠቀም መሆኑ ታውቆም በአስቸኳይ እንዲፈታልን ማለት እንወዳለን። የአማራ ወጣቶች ማህበር በሸዋም። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።